Hey guys፣ እንዴት ናችሁ? እንግዲህ አንድ የሰማነው ዜና የኢትዮጵያ ልማት ባንክ የ business model ለውጥ ሊያደርግ እያሰበና ወደዛም እየሰራ እንደሆነ ተመልክተናል። So ይሄ የ business model ለውጥ ምንድን ነው? ከ retail banking ወደ wholesale banking። ያ ማለት ምንድን ነው? ከዚህ በፊት ልማት ባንክ በተመረጡ ሴክተሮች የመንግስት የፖሊሲ ባንክ እንደመሆኑ መጠን ቀጥታ ድርጅቶችን፣ ግለሰቦችን ፋይናንስ የሚያደርግበት ሂደት ነበር። ሴክተሮቹ እርግጥ ነው የተመረጡና ፋይናንስ የሚያደርገውም በብዛት project finance ነው። ከፕሮጀክት ጋር ተያይዞ የስራ ማስኬጃንም ይጨምራል። አሁን ላይ እንግዲህ ወደ wholesale banking shift ሲያደርግ በአዲሱ ሞዴል ምን ማለት ነው? የኢትዮጵያ ልማት ባንክ ያለውን loanable fund በሌሎች ተቋሞች አማካኝነት ወደ public ኩ የማድረስ ሂደት፣ ወደ ቢዝነሶች የማድረስ ሂደት ማለት ነው። ያ ማለት ተቋሞቹ intermediary ይሆናሉ። ከልማት ባንክ ያሉ ፈንዶችን በልማት ባንክ criteria እና በሚፈልጋቸው ሴክተር ይወስዱና ለቢዝነሶቹ የራሳቸውንም screening mechanism ጨምረው፣ የራሳቸውን margin ጨምረው የሚያበድሩበት ሂደት ማለት ነው። በዚህ ውስጥ hopefully የሚሳተፉት ባንኮች፣ ማይክሮፋይናንሶች mainly ይሆናል ማለት ነው። ይሄ እንግዲህ እንደ ነጋዴ የራሱ የሆነ implication አለው። አንደኛ፣ ልክ ከዚህ በፊቱ ይሄ ሞዴል ሙሉ ለሙሉ ሲተገበር ብሔራዊ ባንክ ለብድር የምንሄድበትን ነገር ያስቀራል ማለት ነው። ቀጥታ ግንኙነታችን ከራሳችን ባንክ ጋር፣ አሁን ካሉ ባንኮች ጋር ነው የሚሆነው። So አሁን ካሉ ባንኮቻችን ጋር ያለን ግንኙነትን ማጠናከር ይፈልጋል ማለት ነው። ነገሩንም በንቃት መከታተል ያስፈልጋል። የልማት ባንክ would be bank at back of our bank ማለት ነው። ከኛ ባንኮች ጀርባ ያለ ባንክ ይሆናል። ሁለተኛ፣ እንዲሁም የትኞቹ ባንኮች ናቸው የተሻለ ግንኙነት ከልማት ባንክ ጋር ያላቸው፣ ለልማት ባንክ criteria fit አድርገው ለማበደር ዝግጁ የሚሆኑት የሚለውንም ማየት ይፈልጋል። ሶስተኛ፣ ምናልባት እስካሁን ከምናውቀው ተጨማሪ ደግሞ private ባንኮቹ የራሳቸውን criteria የሚጨምሩበት፣ little bit margin ም ስለሚጨምሩ cost ኡ ትንሽዬ ለወጥ ሊል የሚችልበት ሂደት ይኖራል። In general ይሄ አንዱ ትልቅ ለውጥ ነው። ልንከታተለው፣ alert ልንሆን የሚገባን ለውጥ ነው። ቴሌግራሜን active አድርጌ እንግዲህ የተለያዩ ሀሳቦችን በቢዝነስ ዙሪያ post ወደ ማድረግ እየገባን ያለ ነው። So ተመሳሳይ ነገሮችን ለማግኘት እዚህ ቲክቶክ page ላይ ያለውን የቴሌግራም channel join አድርጉ። Thank you.